ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና የሚያወራ፣ በሀገራችን በግብርና ላይ ብቻ በቋሚነት የሚሰራ ብቸኛ የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህን ቻናል በመከታተል እንደዚሁ ደግሞ ግንዛቤውን ለሌሎችም እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ተጋብዛችኋል። አወል ሲሪንቃ YouTube channel። ስለሆነም ሁልጊዜ ስለ ግብርና ነው የምናወራው። ሌላውን ለባለቤቶቹ ትተን እኛ የግብርና ባለሙያዎች ነን። ዋናው ዓላማ የዚህ ቻናል በአገር ደረጃ ያለውን የግብርና ምርትና ምርታማነት ለማሳደግ በተለያዩ አካላት በተለያየ ዘርፍ የሚደረገውን ጥረት ለማገዝ፣ የሚታገዘውን በምንድን ነው? ግንዛቤ በመፍጠር ማለት ነው። እና ለበርካታ ወጣቶች ተደራጅተው invest እያደረጉ ያሉበት ሁኔታ ነው ያለው። በርካታ ኢንቨስተሮች ከውስጥም ከውጭም በሀገራችን በግብርና ላይ invest እያደረጉ ነው። እነሱን የሚያግዝ ማለት ነው። እና ስለሆነም አወል ሲሪንቃ YouTube channel እንዲጠናከር የበኩላችሁን አስተዋጽኦ አድርጉ ይላል አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት ከፍየል እርባታ ጋር ተያይዞ ያገኘሁትን ጥቂት መረጃ ለመስጠት ነው ብቅ ያልኩት። ይህም ምንድነው? በጣም አዋጪ ወይም ርካሹ ወይም ደግሞ አዋጪው የፍየል እርባታ ዘዴ የትኛው ነው የሚለውን እንደው ትንሽዬ ሀሳብ እንደው ጠብ ለማድረግ ነው በዚህ መልክ የመጣሁት። ይሄ የምትከታተሉ በዘርፉ ያላችሁ ባለሙያዎች በዚህ ቻናል comment ላይ ተጨማሪ ሀሳብ በመስጠት ግንዛቤ የሚፈጥር ሀሳብ፣ positive ነገር ለሌሎች በቃ እንዲሰምተው ወይም አይተው ግንዛቤ እንዲፈጥሩ የሚያደርግ ነገር እንድታግዙ በዚሁ አጋጣሚ አወል ሲሪንቃ ይጋብዛል። በ comment ተጨማሪ የሚያጠናክር ነገር ማለት ነው። ስለሆነም ሶስት የፍየል እርባታ ዘዴዎች አሉ። እንደሚታወቀው ዜሮ ግጦሽ ወይም zero grazing፣ ይሄ ማለት በቤት ውስጥ አስሮ መኗቸውን እያቀረቡ መመገብ፣ መንከባከብ አይነት ነው እርባታው ማለት ነው። ሌላው የአርብቶ አደርነት ነው። የ pastoralism የሚባለው ደረጃ ማለት ይሄ ምንድነው? Extensive goat farming system or pastoralism ተብሎ ተቀምጧል። እና ይሄ ምንድነው ደግሞ በ field ላይ በግጦሽ መልክ ማርባት ማለት ነው። ሌላው ከፊል ተኮር ወይም semi intensive goat farming ይባላል። ይሄ ደግሞ በተወሰነ ደረጃ አስሮ ይጠቀማሉ፣ በተወሰነ ደረጃ ደግሞ grazing ን ይጠቀማሉ ማለት ነው። እና ሶስቱንም እስቲ ለማየት ሞክራለሁ። የመጀመሪያው እንዳልኳችሁ የዜሮ ግጦሽ ነው ወይም intensive production system or zero grazing። በዚህ ዘዴ ፍየሎችን ከቤት ሳያስወጡ ውሃና መኖ በመስጠት የምናረባበት መንገድ ነው። ፍየሎቹ ወደ ውጪ ለግጦሽ ሳይወጡ ማርባት ማለት ነው። በተለይ የመሬት ግጦሽ መጠን አነስተኛ በሆነባቸው ከተማ አካባቢዎች የተለመደ የፍየል እርባታ ዘዴ ነው። ይህ ዘዴ እጅግ በጣም ከፍተኛ ወጪን የሚጠይቅ ነው። በተለይ የፍየል ወተትን መሰረት የምናደርግ ከሆነ ይህ ዘዴ በብዛት ይመረጣል። ዜሮ ግጦሽ፣ የዜሮ ግጦሽ ወይም intensive production system or zero grazing። ሌላው አርብቶ አደርነት ነው ወይም ደግሞ the extensive goat farming or rearing system or pastoralism። ይሄ ምንድነው? በተፈጥሮ ግጦሽ ላይ ተመርኩዘው እንስሳትን ማሰማራትን ያካተተ ነው። ይህ ዘዴ በብዛት በከፊል ደረቃማ አካባቢዎች ለፍየል ስጋ እርባታ የተመረጠ አይነት approach ነው ይህ ዘዴ ማለት ነው። ተስማሚ የእጽዋት መኖ ያለው ትልቅ መሬት ያስፈልገዋል ለዚህ ዘዴ ማለት ነው። ይህ በጣም ርካሹ ዘዴ ነው። በተለይ የጉልበት ስራ ወጪው እጅግ በጣም አነስተኛ ነው። ምክንያቱም በ grazing የምናሰማራ ከሆነ በርካታ ፍየሎችን አንድ ሰው ወይም ሁለት ሰው በመጠበቅ እነሱን እንትን ብሎ በግጦሽ አሰማርቶ አብልቶ ውሃ ጠጥቶ ማስገባት ስለሚችል ማለት ነው።
ሶስተኛው ከፊል የተጠናከረ የፍየል እርባታ ወይም semi intensive goat farming ነው። ይሄ ደግሞ የሁለቱንም የተጠናከረ እና ሰፊ ስርዓቶችን ድብልቅ ነው። ይሄ የሁለቱንም ከላይ ጠቀስኩላችሁን የሁለቱም ነው። የተወሰነ ጊዜ በቤት ያቆያል፣ በቤት ይመግባል። የተወሰነ ጊዜ ደግሞ በግጦሽ ማሰማራት ማለት ነው። በዚህ ጊዜ ያው ፍየሎች በግጦሽ ሜዳ ላይ እንዲሰማሩ ይደረጋሉ። እንደገና ደግሞ መኖ፣ ውሃና መኖሪያ ቤት ይሰጣቸዋል እና ይሄ ምንድነው የተወሰነ ግጦሽ ላይ ይሰማራሉ። የተወሰነ ሰዓት ደግሞ በቤት እንዲካተቱ፣ በቤት ውስጥ እንዲሆኑ ሆነው ተጨማሪ treatment ይሰጣቸዋል ማለት ነው እና ይሄ ሶስተኛው ነው። ስለዚህም ፍየሎችን ለማርባት ምርጡን ዘዴ ለመምረጥ ማየት ያለብን ነገር ምንድን ነው? አንደኛ ያለንን የመሬት መጠን ማየት ያስፈልጋል። የመሬት መጠን ስላችሁ ለግጦሽ በቂ የግጦሽ መስክ አለ ወይ የሚለውን አይተን ልንመርጥና ልንወስን ይገባል ማለት ነው። ሌላው የእርባታውን ዓላማ ማየት ያስፈልጋል። ለምሳሌ ቅድም ጠቅሼላችኋለሁ። ለወተት ከሆነ ይሄ zero grazing ን more ትኩረት ይደረጋል። አንደኛ ከተማ አካባቢ ነው። ሁለተኛ የወተት ጥራታቸውንም ከፍ ለማድረግ በ zero grazing ወይም ደግሞ በቤት ውስጥ አስሮ በመንከባከብ የወተት ጥራትንም እና መጠንን ከፍ ማድረግ ስለሚቻል ማለት ነው። ሌላ ከስጋ አኳያ ደግሞ አስበን እንትን የምናደርግ ከሆነ ይሄ በአብዛኛው በተለይ ደረቃማ አካባቢዎች ላይ የፍየል ስጋ እርባታ በግጦሽ ነው በአብዛኛው base ያደረገው ማለት ነው እና ይሄ እዛ ላይ ተመራጭ ሊሆን ይችላል ማለት ነው። ስለዚህ የምናረባበትን ዓላማ ልናይ ይገባል ማለት ነው። ሌላው ያው እንደ ገንዘብ ሁኔታችንም ይወሰናል። ምክንያቱም ቅድም ለመጥቀስ ሞክሬያለሁ። በተለይ ዜሮ ግጦሽ ወይም intensive production system ከፍተኛ የሆነ ገንዘብ ወይም ወጪ ይጠይቃል እና ከዛ ጋር ተያይዞ ባለን የገንዘብ አቅም ልንወስን እንችላለን ማለት ነው እና ያንን ትኩረት ልናደርግ ይገባል ማለት ነው። ስለዚህ እነዚህን ሁሉ ያው ከግምት ውስጥ በማስገባት የትኛውን ዘዴ ላይ ብንጠቀም ትኩረት ብናደርግ የተሻለ ነው የሚለውን ግንዛቤ ለመፍጠር ነው። ሆኖም የትኛውንም ዘዴ ብንከተል ፍየሎቹ የተመጣጠነ ምግብ ማግኘት አለባቸው። ይህ በቀን ውስጥ ጥራት ያለው መኖ ሊቀርብላቸው ይገባል። እንደዚሁ ደግሞ የተከማቸ መኖም ሊኖር ይገባል። ውሃና ማዕድናት ድብልቅ የሆነ የመኖ አቅርቦትም እንደዚሁ ሊኖራቸው ይገባል ማለት ነው። እንግዲህ ስለ ፍየል እርባታ ያው በተለያዩ አካባቢዎች በተለያየ መንገድ ይረባል። እንደ አገራችን ስንመጣ በተለይ በአፋር አካባቢ በአብዛኛው በ pastoralism አይነት approach ነው ያለው። ወደ ሶማሌ አካባቢም እንደዛው በአብዛኛው በዛ መንገድ ነው የሚጠቀሙት። ሆኖም ግን እነሱ ያው በተወሰነ ደረጃ semi intensive የሚጠቀሙበትም አጋጣሚው አለ፣ ለወተትም ስለሚጠቀሙ ማለት ነው። እና ዛሬ እንግዲህ ስለ ፍየል እንደው ትንሽ ነገር ልበላችሁ ብዬ ነው። ቅድም እንደገለጽኩላችሁ በዚህ ዘርፍ በልምዱ ያላችሁ ወይም ደግሞ specialized ያደረጋችሁ በ comment ስር ተጨማሪ ግንዛቤ የሚፈጥሩ positive ሀሳቦችን comment ስጡና የሚያየው ይህን ቪዲዮ የሚያየው ሊጠቅመው የሚችል አካል ሊማርበት ስለሚችል ማለት ነው። ስለሆነም አወል ሲሪንቃ YouTube channel ጥቆማ ያህል ነው የሚሰጠው መረጃ፣ በጥቆማ ያህል ነው። እዛ ጥቆማው ላይ በርካታ ባለሙያዎች፣ የዘርፉ ባለሙያዎች ገብተው ወይም አይተው አስተያየታቸውን፣ ጥቆማቸውን የበለጠ ጥቆማውን የበለጠ የሚያወፍር ሀሳብ እንዲሰጡ በሩ ክፍት ነው። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።